ጎል! ኪንግ ሳላ! ወዘወዘው ወዘወዘው! መሐመድ ሳላህ ግብፃዊ magician 47ኛ የቻምፒዮንስ ሊግ ጎሉን አስቆጠረ።
What a wonderful finish it was.
ምን አይነት ድንቅ ተጫዋች ነው!
That's ended his mini drought.
ጆናታን ዴቪድ dispossess የተደረገውን ኳስ
By Kostas Tsimikas. This is what Lille were protesting about.
ኮስታስ ሲሚካስ tackle ወርዶ ኳሱን በሚገርም ሁኔታ ለከርቲስ ጆንስ ሰጥቶት ምናልባት ከጨዋታ ውጭ
Challenge.
አይመስልም።
ከርቲስ ጆንስ በቀጥታ መሐመድ ሳላን ከግብ ጠባቂው ጋር ነው ያገናኘው። ትልቅ አጥቂ ስትሆን ስህተት አሰራም።
ደግሞ አቅራቢያው ላይ ታዴ ሉዊስ ዲያዝ ነበረ። ይህን ኳስ ባይጠቀምበት ኖሮ በጣም ተጠያቂ ሊያደርገው የሚችል አይነት እንቅስቃሴ ነበር። ምክንያቱም በጣም በቀላሉ assist አድርጎት ባዶ ጎል
ግን በጣም እርግጠኛ ነበር።
በራስ ይሄ የትልልቅ አጥቂዎች መገለጫ ነው። ታዴ በራስ እርግጠኛ ስትሆን
አርኔ ስሎት ደስታቸውን እየገለጹ ይገኛሉ። አርኔ ስሎት መሐመድ ሳላህ በተለመደው ከዚህ በፊት ክርስቲያኖ ሮናልዶን ተመልክተነዋል። ማስታወቂያ ቦርዱ ላይ ወጥቶ በቅርብ ጊዜ የዩናይትድ ተጫዋቾችም እና አሌሃንድሮ ጋርናቾ ሲያደርጉት ነበር። መሐመድ ሳላም ጎሎቹን አስቆጥሮ ማስታወቂያ ቦርዱ ላይ ደስታውን ሲገልጽ ተመልክተናል። ዛሬም ማስታወቂያ ቦርዱ ላይ ተቀምጦ እጆቹን እንደ ጁድ ቤሊንግሃም ከፍ አድርጎ ደስታውን እየገለጸ ይገኛል። 1-0። ሌላ ኳስ ሊቨርፑላውያን፣ ካቢያ ጥሩ ኳስ፣ ጉድሜንዲሰን
A poor clearance drops to the top.
ጉድሜንዲሰን የሞከረውን ኳስ block ሆኖ ሲመለስ ሃኮን ሃራልድሰን ሞከረው። ከዛ በኋላ ግብ ጠባቂው
And in this competition is seventh in 11 games.
አዎ ኮስታስ ሲሚካስ ነው ኳሱን የመለሰው። ግብ ጠባቂው አስቀድሞ ወድቆ ነበር። በቅርብ ርቀት ላይ የነበረው ጆናታን ዴቪድ ወደ ጎል አስቆጣሪነት ተመለሰ። በነገራችን ላይ ባለፉት ሰባት ጨዋታዎች ጎል ማስቆጠር አልቻለም ነበር በሁሉም ውድድሮች። ጆናታን ዴቪድ ኳስና መረብን አገናኝቶ 1-1 ሆኗል። ሊቨርፑልም ከአምስት ጨዋታዎች በኋላ በቻምፒዮንስ ሊጉ ጎል ተቆጠረበት። ከአምስት ጨዋታዎች በኋላ።
ለሊል ግን ሙኒር ተቀይሮ እንደገባ እየተመለከትን ነው የምንገኘው።
ቶማስ ሙኒር።
ከዚህ ቀደም
ዋካርና ካቢያ ወጥተዋል።
ከዚህ ቀደም በዶርትሙንድ ፒኤስጂ
ሙኒርና ሻርዊ ወደ ሜዳ ገብተዋል።
ከዚህ ቀደም በዶርትሙንድ ፒኤስጂ የምናውቀው አይነት right back ነው፣ ተቀይሮ ገብቷል። ለሌሎች ግን ተጫዋች በቀይ ካርድ ማጣታቸው ጨዋታው ላይ ህይወት እንዲዘሩና ይበልጥ ጫን ብሎ እንዲያጠቁ፣ ያው የበሰበሰ ዝናብ አይፈራም የሚመስል አይነት እንቅስቃሴ እንዲያደርጉ ያስገደዳቸው ይመስላል። ግን አንድ moment ቢፈጥሩ ጨዋታ ላይ ያንን moment ወደ ግብነት ነው መቀየር የቻሉት። የመጀመሪያውን target ኣቸውን ነበር ያገኙት። ያንን moment ም ወደ ግብነት ቀይረዋል። እኔ ከቀይ ካርዱ በፊት ሳስብ የነበረው ይህን ነበር። ቀይ ካርድ ከወጣባቸው በኋላም ሌሎች ስደግሞ ነበር ያንን ነገር፣ ሊቨርፑሎች 1-0 መምራታቸው ይህንን ጨዋታ ውጤቱ secured እንዳልሆነ፣ አሁንም ሁለተኛ ግብ እንደሚያስፈልጋቸው፣ ጨዋታውን በደንብ manage ለማድረግ ሌላ ግብ እንደሚያስፈልጋቸው ስናገር ነበረ። ነገር ግን ቀይ ካርድ ወጥቶባቸው እንኳን ሌሎች ሊቨርፑልን አቻ ማድረግ እንደቻሉ እየተመለከትን እንገኛለን። ታዲያ
ጎል! ወዘወዘው ወዘወዘው! ሃርቪ ኤሊዮት
2-1 Liverpool.
2-1 የሆኑበትን ጎል አስቆጠረ። ምን አይነት ምሽት ነው! ይህ ቻምፒዮንስ ሊግ ነው። ድራሞች ሁሉ የሚታዩበት ምሽት።
David's goal is wiped out.
10ም 11ም ሆነ ድራሞችን ለመፍጠር
Second goal of the season.
እጅግ የተጠናው የአውሮፓ ሀያሉ የክለቦች ውድድር የአውሮፓ ቻምፒዮንስ ሊግ።
Did it go off?
ሃርቪ ኤሊዮት የሞከረውን ኳስ deflection አለው። ሙከራው ኳሱን ነክቶታል።
Massive deflection.
ግብ ጠባቂው በተቃራኒ እንዲወድቅ ነው ያደረገው።
ምናልባት ላይቆጠር የሚችልበት እድል በጣም ሰፊ ነበር።
On target። አዎ፣ አንፊልድ ላይ ደጋፊዎች ደስታቸውን እየገለጹ ይገኛሉ።
New Liverpool star.
ሃርቪ ኤሊዮት ደስታውን እየገለጸ ይገኛል። ሁለት አይነት የተለያዩ celebration ኦችን እያደረገ ነው። የቨርጂል ቫንዳይክ እና የትሬንት አሌክሳንደር አርኖልድን።
Now, how much stuffing will that knock out of
ፌዴሪኮ ኪየዛ አብሮት ደስታውን እየገለጸ ነው። በተቀያያሪ ቦታ ላይ የሚገኘው ኬዛ
ጥሩ እንቅስቃሴ ነበር ተቀይሮ ከገባ በኋላ እያሳየን የነበረው ሃርቬ ኤሊዮት ታዴ። ለሊቨርፑሎች በቶሎ ግብ ማግኘታቸው ግን በጣም ጥሩ የሚባል ነገር ነው። ከዚህ በኋላ በድጋሚ እርግጥ የሚፈጠረው ነገር አይታወቅም፣ ግን ሌሎች በጎዶሎ ተጫዋች ከዚህ በኋላ ድጋሚ ያገግማሉ ወይም ደግሞ ሊቨርፑል ድጋሚ እድል ይሰጣቸዋል ብሎ ለማሰብ አስቸጋሪ ይመስለኛል። ግን በወሳኝ ሰዓት ሃርቬ ኤሊዮት ለሊቨርፑል ግብ ማስቆጠር ችሏል። አስቀድሞ ሊቨርፑሎች ውጤቱን secured ለማድረግ ከአንድ በላይ ግብ ያስፈልጋቸው ነበረ፣ ግን ሌሎች ግብ ካስቆጠሩ በኋላ ሌላ በወሳኝ ሰዓት ላይ ሃርቬ ኤሊዮት የተገኘች ግብ ሰጥቷል።
ባርሰሎና ሁለተኛ ጎል አስቆጥሯል። ታዴ፣ በራፊኒያ አማካኝነት ጨዋታ ወደ 3-2።
3-2 ሆኗል የባርሴሎና ጨዋታ።
Game on ማለት ነው።
ክቡራትና ክቡራን፣ ቅኝት ስፖርትን እየሰማችሁ ነው። የጨዋታ ግምቶቻችሁን ወደ 9729 OK ያላችሁ እየተመዘገባችሁ አስቀምጡ። የካርድ ስጦታ አግኙ። 9729 OK። ሃርቪ ኤሊዮት በዚህ ውድድር ዓመት የመጀመሪያ የቻምፒዮንስ ሊግ ጎሉን ያስቆጠረው።
ቤኔፊካ አራተኛ ግብ አስቆጥሯል።
ተጠናቀቀ። ክቡራትና ክቡራን፣ ተጠባቂው የሊቨርፑልና የሊል ጨዋታ በሊቨርፑል 2-1 አሸናፊነት ተጠናቋል። ሊቨርፑል ወደ 16ቱ ዙር መቀላቀል የቻለ የመጀመሪያው ቡድን ሆኗል። በነገራችን ላይ የባየር ሊቨርኩሰንና ሁሊያን አልቫሬዝ ነው ኳስና መረብን ማገናኘት የቻለው።
ሁለቱም ግቦች
ጠባቂውን አታሉ ሁሊያን no አንሄል ኮሪያ፣ ሁሊያን አልቫሬዝ ነው ያስቆጠረው።
Julian Alvarez.
Wow! የምሽቱ hero።
Been absolutely superb tonight.
በጣም የተለየ season ነው ግን ከአትሌቲኮ ጋር እያሳለፈ የሚገኘው ታዲያ።
What they paid the massive money for.
በጣም የተለየ ስሜት ነው። የተለየ ደስታ አገላለጽ። አትሌቲኮ ማድሪድ ከ1-0 መመራት በ10 ተጫዋቾች።